አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ይህ ከቁርአን ከአላህ ለመሆኑ አሳማኝ ነጥቦች በሚል የጀመርነው ስምንተኛ ነጥባችን ነው። ምናልባት እንግዲህ እንደምታስታውሱት በቀደሙት ሀሳቦቻችን ላይ ቁርአን ተግዳሮት እንዳለው፣ አላህ ሱብሓነሁ ወተዓላ የቁርአን አምሳያ አምጡ ዝቅ አለና እንደገና 10 ምዕራፎች ብቻ አምጡ፣ ከዛም በኋላ በስተመጨረሻ አንድ ምዕራፍ ብቻ አምጡ እውነተኞች ከሆናችሁ በሚል ተግዳሮት ጥሏል። ይሄ ተግዳሮት ለምን አልተሰበረም? እስከ ዛሬ ስለምን ሰዎች የቁርአን አምሳያ ማምጣት አልቻሉም? የሚለው ነው ዛሬ የምናየው ኢንሻአላህ። ለዚህ ዋቢ እንዲሆነን ወይም መንደርደሪያ እንዲሆነን ኢማሙ አልአስመዒ ዓለይሂ ረሕመቱላህ ከ122 እስከ 216 ሂጅሪያ የኖረ የቋንቋ ሊሂቅ ነው። ወይም ደግሞ በፈረንጆቹ ካላንደር ከ740 እስከ 831 ድረስ የኖረ ነው። ምን ይላል? سمعت بنتا من الأعراب خماسية أو سداسية፣ 5 ዓመት የሚሆናት ወይም 6 ዓመት የሚሆናት ከገጠር ሴት ውስጥ አንዲት ጨቅላ ግጥም ስታደርግ ሰማዋት ይላል። ስትገጥም أستغفر الله لذنبي كله قتلت إنسانا بغير حله مثل غزال ناعم في دله وانتصف الليل ولم أصله። እንደዚህ እያለች ግጥም ስታደርግ ሰማዋት። ትርጉሙ ምንድን ነው? እንግዲህ ለሰራሁት ወንጀል አላህ ይቅር ይበለኝ፣ ያለምንም ፍቃድ አንድን ሰው ገደልኩ፣ ልክ በመቀመጫው በመኖሪያው ቦታ ተረጋግቶና ሰላም ሆኖ የተቀመጠ አጋዘን እንደሚታደነው እኔም ምንም ፍቃዱ ሳይኖረው ፍቃድ ሳይሰጠኝ ገደልኩትኝ እያለች ከፍቅር ጋር የተገናኘ ግጥም ነው። ይህን ካለች በኋላ እዚሁ ግጥም ውስጥ وانتصف الليل ولم أصله፣ ምንም ሰላት ሳልሰግድ ሌሊቱም ተጋመሰ እያለች ትናገራለች። እና ሰማትና فقلت لها قاتلك الله ما أفصحك፣ ንግግርሽ እንዴት ያማረ ነው። قاتلك الله አላህ ይጋደልሽ ነው። ያው ቀጥታ ሀሳቡ ተፈልጎበት አይደለም። ልክ በአማርኛችን አፈር ብላ እንደምንለው ነው። አፈር ብላ ስንል ሰውየው አፈር እንዲበላ ፈልገን ሳይሆን እንደው አባባል ሆኖ ነው። በአረብኛው ይሄው አለ። ከዛ በኋላ እሷ ምን አለች? ويحك أيعد هذا فصاحة من قول الله تعالى وأوحينا إلى أم موسى أن أرضعيه فإذا خفت عليه فألقيه في اليم ولا تخافي ولا تحزني إنا رادوه إليك وجاعلوه من المرسلين። አላህ ከተናገረው ከዚህ ቃል ጋር ተናጽሮ የኔ ንግግር ምን ፉስሓ ይባላል? ምን የነጠቀና የመጠቀ አገላለጽ ተብሎ ሊገመት ይችላል? ብላ ይህንን የአላህን ጥቅስ አነበበችለት፣ የአላህን ቃል ማለት ነው። ምንድን ነው የሚለው እንግዲህ ወደ ሙሳ እናት ጥቆማ አደረግን፣ أوحينا أشرنا ማለት ነው። ምን ብለን አደረግን? أن أرضعيه አጥቢው፣ فإذا خفت عليه ከፈራሽበት ደግሞ ከፈራሽለት፣ فألقيه في اليم ውሃ ዳርቻ ላይ ጣዩ፣ ولا تخافي ولا تحزني አትፈሪ፣ ማን ነው አትፍሪ አትዘኝም፣ إنا رادوه إليك እኛ ወደ አንቺ እንመልሰዋለን፣ وجاعلوه من المرسلين ከመልእክተኞችም እናደርገዋለን የሚለውን ካነበበችለት በኋላ ምን አለች? فجمع في آية واحدة بين أمرين ونهيين وبشارتين። አላህ በአንድ ጥቅስ ውስጥ ሁለት ትእዛዞችን أن أرضعيه የሚለው አጥቢውና ከፈራሽ ደግሞ ጣዩ የሚለው ሁለት ትእዛዞችን እንደዚሁ ደግሞ ሁለት ክልክላትን ولا تخافي ولا تحزني አትፍሪም አትዘኝም የሚለውን እንደገና ብሻራዎችን ብስራቶችን ወደ አንቺ እንመልሰዋለን ከመልእክተኛም እናደርገዋለን የሚል ሁለት ብስራቶችን በአንድ ጥቅስ ውስጥ አካቶ ይዞ ይሄ እያለልህ የኔ ንግግር በምን መልኩ ነው ፉስሓ ተደርጎ አፍሳሕ ብለህ ልታስበው የምትችለው የሚል አይነት ንግግር እንደመለሰችለት ይናገራል። እንግዲህ ቁርአን ካለው ተግዳሮች ውስጥ አንዱ የቋንቋ ምጥቀቱ ነው። በጥቂት ሐሳብ ውስጥ ማነው ቃላት ውስጥ በርካታ ሐሳቦችን ማንጸባረቁ ነው። በነቢ ሰለላሁ ዐለይሂ ወሰለም ዘመን የነበሩ ሰዎች በቋንቋቸው በጣም የመጠቁ ነበሩ። በጣም ትልቅ ደረጃ ላይ የደረሱ ነበሩ። እነዚህን ሰዎች ነው ቁርአን አምሳያውን ከቻላችሁ አምጡ ያላቸው። በስተመጨረሻ እንደውም አንዲት ምዕራፍ ይዛችሁ ነው አላቸው። አልቻሉም። ለዛ ነው የመን አካባቢ የተነሳ ነብይ ነበር፣ ነብይ ነኝ የሚል ማለት ነው። አስወድ አልአንሲ የሚባል ነብይ ነኝ ብሎ ቁርአን ተወረደልኝ እያለ የሚያነበንበው ነገር ነበር። ልክ እንደ ቁርአን አይነት ነገር ወረደልኝ ብሎ የሚያነበንበው ነገር ነበር። እሱ ጋር ደርሰው የመጡ ሰዎች ሲያወሩ አቡበክር ሲዲቅ ረዲየላሁ አንሁ እስቲ የሰማችሁትን ነገር ከእሱ የሰማችሁትን ነገር ንገሩኝ አላቸው። ወረደልኝ የሚለው ነገር ካለ ማለት ነው። በኋላ ነገሩት የሚያነበንበውን ነገር ማለት ነው። ሰማውና هذا لا يخرج من كلام إله አላቸው። ኢል ማለት አምላክ ነው፣ ኢላህ ማለት ነው። ከአምላክ የሚወጣ ንግግር አይደለም ይሄ። Look፣ በቋንቋ በጣም ስለመጠቁ የቁርአንን የቋንቋ ርቀት አይተውታል። ተመሳሳይ ነገር ሰዎች ይዘን መጣን ሲሉ ልክ እንዳልሆኑ immediately ይረዱ ነበር።
ከመልአክ ወይም ማነው ከአምላክ የሚወጣ ንግግር አይደለም አለው አቡበክር። ስለዚህ ቁርአን ከቋንቋ አኳያ ትልቅ ተግዳሮት ወስዷል፣ ሊሰበር የማይችል ማለት ነው። የአረብኛ ስርዓተ ህግ አወቃቀር ላይ ስንመጣ የአረብኛ ስርዓተ ህግ ይሄ ነሕው የምንለው grammar ኡ የተዋቀረው በዋናነት ከቁርአን ነው። በዋናነት ከቁርአን ነው። ከዛ በኋላ ከመልእክተኛው ሰለላሁ ዐለይሂ ወሰለም ሐዲስ ነው። ይቀጥልና ደግሞ ከአረቦች አነጋገር ነው። ያውም አምስት የተመረጡ ጎሳዎችን ወስደው ነው። እነ ትልልቆቹ የአረብኛ ስርዓተ ህግ አዋቂዎች እነ ሲበወይህ፣ እነ ከሳኢ፣ እነ አስማዒ ሌሎችም ህጉን ሲያስቀምጡ አምስት የአረብ ጎሳዎች አሉ። ቁረይሽ፣ ቀይስ፣ በኑ ተሚም፣ በኑ አሰድና ከፊል በኒ ሑዘይር። ከነዚህ ከአምስቱ ጎሳዎች ንግግር ነው የተወሰደው፣ ቁርአንና ሐዲስ እንዳሉ ሆነው ማለት ነው። ለምንድን ነው እነዚህ ጎሳዎች የተመረጡት? አንደኛ ቋንቋቸው በጣም የጠራና የነጠረ ነበረ። እንደገና በውስጣቸውም ታላላቅ ገጣሚዎች፣ ታላላቅ ሰዎችም ነበሩባቸው። ከነዚህ ውጭ ያሉ ጎሳዎች እንደ ዋቢነትም አልተወሰዱም። Even ከነዚህ ጎሳዎች እንኳን ሲወስዱ መስፈርት አለ። ከገጠር አካባቢ ሲሆን እስከ 400 ሂጅሪያ ድረስ ያለውን ማህበረሰብ ይናገር የነበረበትን system ኡን፣ ዘዴውን፣ የቋንቋ ፍሰቱን ወስደዋል። ከከተማ አካባቢ ደግሞ ከነበሩ ከነዚህ ጎሳዎች ውስጥ እስከ 200 ሂጅሪያ ድረስ ነው የወሰዱት። ምክንያቱም ከነዚህ ክፍለ ዘመናት በኋላ ቋንቋው ተበርዟል። የተለያዩ ሰዎች ወደ እስልምና ሲመጡ ቋንቋቸውን እንደገና የአነጋገር ቅላጼዎቻቸውንም ሁሉ አረብኛ ውስጥ ደብልቀውበታል። ስለዚህ አረብኛ original ምጥቀቱና original ጥራቱ ጠፍቷል። ከዛ በኋላ ከነዚህ ከጠቀስናቸው ክፍለ ዘመናት በኋላ ያሉ እነዚህ ጎሳዎች እንኳ ቢሆኑ የተጠቀሟቸው ቃላት ቢኖሩ አገላለጾች ቢኖሩ እንኳን እንደ ዋቢነት አላገለገሉም። ለምን? ስለተበረዘ ቋንቋ ማለት ነው። ይሄ ምንድን ነው የሚነግረን? ከዚህ በኋላ ሰዎች መጥተው የአረብኛ ቁርአን ይዘን መተናል ወይም ደግሞ ቁርአንን በአረብኛ አስመስለን ይዘን መተናል አምጡ ስለሚል ቁርአን challenge ኡን ሰብረናል የሚሉ ሰዎች ካሉ ውድቅ ነው የሚሆነው challenge ኣቸው። ለምንድን ነው የሚሆነው? አሁን ያለው አረብኛ አይደለም፣ ያኔ የነበረው አረብኛ እንኳን ቁርአንን መገዳደር አልቻለም። Fail አድርገዋል፣ fail አድርገዋል። ስለዚህ አሁን ላይ ያለው የተደበላለቀ አረብኛ ነው። Totally ድብልቅልቁ የወጣ አረብኛ ነው። ማንም ሀገር ላይ አረብ ሀገር ላይ ሄደን ብናይ ቁርአንና ሐዲስ ላይ ያለውን አረብኛ ራሱን ቁጭ አድርገው አያወሩም። ሆን ተብሎ የተሰራም ስራ ነው። እስልምናን ለማጥፋት 10 ስትራቴጂዎች ተነድፈዋል። ከነዛ ውስጥ አንዱ ትክክለኛ ፉስሓ የሚባለውን አረብኛ ማበላሸት፣ መደበላለቅ። ከዚህ አኳያ ደሚሩ الإسلام أبيدوا أهله የሚል ኪታብ አለ። አረብኛ የምታነቡ ሰዎች ፈልጋችሁ አንብቡት። 10ሩም ስትራቴጂዎች ያስቀምጣቸዋል። ስለዚህ ወደ ሀሳባችን ስንመለስ እንግዲህ ቁርአን ካሉት ትልቅ ተግዳሮቶች ውስጥ አንዱ የቋንቋ ተግዳሮት ነው። ይሄንን መስበር ማንም አይችልም። ከዚህ በኋላ وإن كنتم في ريب مما نزلنا على عبدنا فأتوا بسورة من مثله የሚለው ጋር ቆመን من مثله የሚለው ከቁርአን አምሳያ ነው። ቁርአን በአረብኛ ስለሆነ መጀመሪያ የሚመጣውም ነገር challenge ኡን እንሰብራለን ብለው ሰዎች ሲመጡ በአረብኛ ይዘው መምጣት አለባቸው። ይሄ እንደማይቻል አይተናል። ምክንያቱም አሁን ላይ ያለው አረብኛ አይደለም፣ ያኔ የነበረው አረብኛ እንኳን የቁርአን አምሳያ ማምጣት አልቻለም። ያኔ የነበሩ የቋንቋ ልሂቃን እንኳን አልቻሉም። ከዚህ በኋላ ያለው ትውልድ ሊችል እንደማይችል ግልጽ ነው። ኢንሻአላህ ከዛ ውጪ من مثله የሚለው ላይ ቆመን ደግሞ ሁለት ሌሎች መነሳት ያለባቸው ሀሳቦች አሉ። እነዛን አንስተን በሚቀጥሉት ቪዲዮዎች ላይ እንገናኛለን። وصلى الله وسلم على نبينا محمد وعلى آله وصحبه وسلم። والسلام عليكم ورحمة الله።